አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። በዛሬው የጥበብ ዝግጅታችን ጋዜጠኛውና ደራሲው ጳውሎስ ኞኞ ማን ያውቃል በማለት ስለ ፍጥረታት ፍቅር በኢትዮጵያ ድምፅ ጋዜጣ ላይ መጋቢት 25 ቀን 1951 ዓ.ም. አቅርቦ ነበር። ጳውሎስ ኞኞ ፍጥረታትን በግጥሞቹ እንዲህ ገልጿቸዋል። እንመለከታቸዋለን። ማን ያውቃል ከጳውሎስ ኞኞ የኢትዮጵያ ድምፅ ጋዜጣ መጋቢት 25 ቀን 1951 ዓ.ም. ስለ ፍጥረታት ፍቅር እየተገጠመ። ትንኟና ትንኙ ተቃቅፈው የሚተኙ ጥቃቅኖቹ ትናንሾቹ የተናቁት የማይረቡት ኮሳሳዎቹ ደራቃዎቹ ተልካሻዎቹ ፍጥረት ተቋልፈው የሚበሩበት ታውቋል ወይ ሚስጥሩ? እንጃ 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 ድንቅ ነው ነገሩ። ትንኞች ያን ነገር ሳያውቁም አይቀሩ። ማን ያውቃል? የአህያ ማናፋት ለደስታ ነው ለልፋት? ያ የእህል መጫኛ ባለ ዝባዝንኬ ጉድ፣ ባለ ቀርፋፋው ጆሮ፣ ባለ አመድማ ሆድ አለሌዋን ቢያያት ወደላው ማናፋቱ ሚስጥሩ ምን ይሆን ሃ ሃ ሃ የማለቱ? ማን ያውቃል? ድመት ተሰውራ የምትሠራው ሥራ ይቅር አይወራ። ያቺ ትንሽ ፍጥረት ባለ አራት እግሯ ከምንጣፍ ላይ ወርዳ ከጓሮ መዞሯ ምንድነው ፍላጎቷ? ታውቁ እንደሁ አውሯ። ጎልማሳው ድመት ኮረዳይቱን ሲያጣ ሚያው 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 ማለትን ከወዴት አመጣ? ማን ያውቃል? ያ አውራ ዶሮ የሚጫጭረው ከጓሮ፣ ያ ድንክዬ አጭሩ ባለክንፉ ስጥ አፍሳሹ ልባውልቁ አናዳጁ ሌባው ወንበዴው ጫጫሪው በጁ ኩኩልኩ ብሎ ሲጮህ ክንፉን ሲያንኮራፋ ሴቲቱ ኮረዳይቱ አሽቃናጪቱ ያቺ ቀርፋፋ ካለችበት ቆማ እየተቁነጠነጠች መሽኮርመሟ ምን ይሆን እናንተው የሲካካይቱ ሕመሟ? ማን ያውቃል? ፍየሉ የብልጥ ቂሉ ከውዴታው ከፍቅሩ ከኮረዳይቱ ከሚወዳት ካሮተረችው ከፍየሊቱ ከስሯ ተሸጉጦ ሚያ እያለ ማሽኮርመሙ ስትሮጥ እየተከተለ መዛዘኑ ማበዱ ያለመጨመቱ የፍየሉ የፍየሉ የፍየሉስ ነገር ምንድነው ብልሃቱ? ማን ያውቃል? አይጢቱ እንቅልፍ ነሺቱ ያቺ ተሽሎክላኪ ያቺ ሌባ ያቺ ሙሽልቅ ሰርቃ አገባብሳ ከጉሬዋ የምትለው ጥልቅ መብራቱ ሲጠፋ ባለቤት ሲተኛ ሲጢጢጢጥ የሚያሰኛት አላት ወይ ጓደኛ? ማን ያውቃል? ልጅቱ ልጃገረዲቱ ያላገባችው ከነክቧ ያለችው ወዛሚቱ ዘንፋላዋ ቆንጆዋ አስጎምጃይቱ እንቦቀቅላዋ የደስደስ ያለባት ዘወትር የምትዘፍነው ተሸሽጋ ከቤቷ ኧረ ምንድነው ስሜቷ? ማን ያውቃል? ድንጋዩ፣ አቧራው፣ ጓልና አፈሩ፣ እንጨቱ፣ እሳቱ፣ ውሃና ጠጠሩ ሁሉም ሁሉም ሁሉ በሁሉ ፀሐይ፣ ጨረቃ፣ ኮከብ ሳይሉ አራዊቱ፣ እንስሳት፣ ሳርና ቅጠሉ ምንትስ ቅብጥርስ ሳይለይ በሙሉ እንዳላቸው ዘዬ የመነጋገሪያ የመተቃቀፊያ የመፈቃቀሪያ የመወዳጃ አንደኛው አምሳያ እንዳላቸው ከንፈር ደሞ መሳሳሚያ ማን ያውቃል? ማን ያውቃል ከቶ ይህን ሁሉ አካቶ ማን ያውቃል? ማን ያውቃል በማለት ደራሲና ጋዜጠኛው ጳውሎስ ኞኞ ስለ ፍጥረታት የገጠመውን በኢትዮጵያ ድምፅ ጋዜጣ መጋቢት 25 ቀን 1951 ዓ.ም. የወጣውን እንዲህ አቀረብነው። ውድ ቤተሰቦቻችን አሁንም ብትሰሟቸው መልካም ናቸው ያልናቸውን ጽሑፎች ከተለያዩ ቦታ እየፈለግን እያወጣን ወደ እናንተ ማድረሳችን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። አሁንም በወዳጅነት ከዘለቅን የተለያዩ መረጃዎችን ማቅረባችን እንቀጥላለን። ከልብ እናመሰግናለን። ይኸው ለወዳጅነታችን እጅ ነስተናል። እናመሰግናለን ብለናል።
አዲስ 1879።